ሰላም ሰላም፣ ጤና ይስጥልኝ ውድ የ YouTube ቤተሰቦቻችን፣ እንደምናችሁ። በዛሬው ቆይታችን የምንመለከተው እንግዲህ psychology chapter 3 learning and theories of learning የሚለውን ሀሳብ ይሆናል ማለት ነው። እስከ መጨረሻው ድረስ አብራችሁን ቆዩ። Subscribe ያላደረጋችሁ ቤተሰብ መሆናችሁን እንዳትዘነጉ እላለሁ። ወደ definition ኑ learning ማለት ምን ማለት ነው የሚለውን ነገር ስንመለከት እንግዲህ learning የሚለውን process ሁላችሁም ታውቁታላችሁ አይደለ? ያው ትምህርት መማሪም ከሚለው ጋር ሁሌ ስለሚያያዝ ማለት ነው። ነገር ግን በትክክል learning የምንለው concept ምንድን ነው የሚለውን ነገር ስንመለከት learning የምንለው is፣ ልብ ብላችሁ ተመልከቱ ወይም ተከታተሉ፣ relatively permanent change ነው። In what ስንል in behavior occurring as a result of experience and what practice or practice ይለናል ማለት ነው። Learning ማለት ምን ማለት መሰላችሁ? Relatively permanent የሆነ ምን ማምጣት? ለውጥ ማምጣት፣ ቋሚ ወጥ የሆነ ለውጥ ማምጣት። በምንድን ነው ያንን ለውጥ የምናመጣው ስንል በባህሪ ነው ያንን ለውጥ የምናመጣው። ይህ ባህሪ የሚለወጠው በምን አይነት መንገድ ነው ከተባለ through what experience, through what practice፣ በልምምድ እና በልምድ የሚቀየር ነው ማለት ነው። አንዳንዴ ከልምድ ወይም ከልምምድ የምንለውን ከታች የምንመለከታቸው ሀሳቦች አሉ። ግን ምን አይነት ልምምድ ስንል ያ ልምምድ relatively ምን መሆን መቻል አለበት? Permanent መሆን መቻል አለበት። ለምን permanent ወይም ወጥ ቋሚ መሆን መቻል አለበት የሚለውን ነገር ስንመለከት ከዚቹ definition በመነሳት learning is a change in what አለን? In behavior፣ ባህሪ ላይ የሚመጣ ምንድን ነው? ለውጥ ነው አለን። ያ ለውጥ ግን for better ሊሆን ይችላል ወይም ለ worse ለመጥፎም ለሆነ ነገር ሊሆን ይችላል። ሰው መጥፎ ነገርን ይማራል፣ ጥሩ ነገር ምን ይላል? ይማራል። ስለዚህ ያ ትምህርት ነው። ነገር ግን through practice እና experience ግን ካልታገዘ ያ ነገር learning ማለት አንችልም። ማለት ዝም ብሎ የባህሪ ለውጥም ይመጣል። ሰው በባህሪ ከተለወጠ ተማረ ማለት አንችልም። ለምሳሌ ያህል relatively permanent የሆነ change ነው ስላችሁ ጠዋት ላይ ከእናንተ ጋር ሰላም ነው ተባብላችሁ በደንብ የተሳሳቃችሁት ሰው ማታ ላይ ጠጥቶ ስታገኙት ጠባዩ ይቀየራል አይደለ? ወይ ቁጣ ሊበዛው ይችላል፣ ወይ ለቅሶ ሊበዛው ይችላል። የሰውየው ባህሪ ስለተቀየረ it's learning ማለት አንችልም። ምክንያቱም ምን ስላልሆነ? Relatively permanent ስላልሆነ ጠዋት ላይ ስትነሱ የበፊቱን ማንነቱን ይዟችሁ ስለምታገኙ። ከዚሁ ጋር ከአእምሮ ህሙማን ጋር እንኳን በተያያዘ በመድኃኒት ሊመለስ የሚችል ነገር እስከሆነ ድረስ relatively permanent የሆነ change አይደለም በባህሪያቸው ላይ ያለው። ስለዚህ እሱ ምንም ምን አይባልም ማለት ነው፣ learning አይባልም ማለት ነው። ይህንን ነገር ልብ ልትሉ ያስፈልጋል። ስለዚህ learning የሚለው በዋናነት ምን ከሚል ጋር እያይዙት መሰላችሁ? ዘለቄታዊ የሆነ የባህሪ ለውጥ ምን ማለት ነው ማምጣት መቻል ነው። ስለዚህ ይሄ ለውጥ አንዳንዴ ከ injury ከጉዳት ጋር በተያያዘ ወይም አንዳንድ ሰው ሲያመው ወይም ደግሞ በብዛት በሴቶች የሆርሞን ለውጥ ሲከሰት ምናምን ላይ ባህሪያቸው ሊለወጥ ይችላል። ምናልባት በወር አካባቢ ላይ። ስለዚህ ይሄኛው learning ነው ልንለው አንችልም። ጊዜውን ጠብቆ የሚመጣ ነው። ስለዚህ በ injury፣ በ maturation ወይም በአንዳንድ በእድገቶች በ growth ላይ የሚመጣ ነገር ሁሉ learning አይደለም ማለት ነው። Before a change can be regarded as learning, it must be relative permanent። አሁን እንዳልኳችሁ relative permanent መሆን አለበት። ስለዚህ change ኦቹ በልምምድ ሊመጡ ይችላሉ፣ ወይም በ sensitivity ሊመጡ ይችላሉ። በ fatigue የምንለው ነገር አለ አይደለ? በእንደዚህ አይነት ነገሮች የሚመጡ፣ fatigue ማለት ድካም፣ በድካም ሰው ሲደክመው ሊለወጥ ይችላል ባህሪው። ያ ትምህርት አይባልም relatively permanent ስላልሆነ። So ታዲያ መማር የምንለው ነገር character ኦቹ ምንድን ናቸው የሚለውን ነገር ደግሞ እንመልከት። ማለት if learning is a change in behavior፣ ትምህርት የምንለው በባህሪ መለወጥ ከሆነ በምን የሚከሰት ብለናል? As a result of experience and practice, and the instruction must include a careful systematic። ስለዚህ ይህ በ experience እና በ practice የመጣው ትምህርት የሚባለው የባህሪ ለውጥ ምንን ያጠቃልላል? Systematic የሆነ ምን አለው ማለት ነው? Creation አለው። ምክንያቱም በልምድ የሚመጣ ነው፣ through practice የሚመጣ ነው። ስለዚህ character ኦቹ ምንድን ናቸው የሚለውን ነገር ስንመለከት ዮክማን and ሲፕሰን የተባሉ ሰዎች ናቸው major important characteristic of learning እያሉ ስለ ትምህርት አንዳንድ character ኦች ሲያስቀምጡ የነበረው። እና አንደኛው ምን ይላሉ መሰላችሁ? Learning is continuous modification of behavior throughout life። ትምህርት የምንለው በህይወት ዘመን continuous ምን የሆነ ምን modification ነው፣ ወጥ የሆነ modify ማድረግ ነው። በምን? በባህሪ። አንድ ሰው ከተማረ ወይም አሁን ላይ የተማረውን ትምህርት እድሜ ልኩን ይዞት ሊቀጥል ይችላል አይደለ? ማለት አሁን ላይ እናንተ አሁን ይሄ learning የሚለውን ኮርስ ስትወስዱ እርግጠኛ ነኝ አብዛኞቻችሁ ትንሽም ቢሆን ሀሳብ ይዛችሁ ነው የምትሄዱት እስከ ዕለተ ሞታችሁ እንበለው እና ማለት ነው። ስለዚህ ይሄ ትምህርት ይባላል። ምክንያቱም throughout life ይዛችሁ ትቆያችሁ ይሄንን።
ከዚህ በተጨማሪ ደግሞ learning is pervasive ነው። It reaches what? Into all aspects of human life። በየትኛውም aspect ብትሄዱ የ human life ን ምን ማለት የሚችል ነው፣ reach ማድረግ የሚችል ነገር ትምህርት ነው ይባላል። ከዚህ በተጨማሪ ትምህርት የምንለው ነገር አጠቃላይ the whole person ን መንካት የሚችል ነገር ነው። Involve ያደርጋል ማንነትን፣ አጠቃላይ ሰው ግለሰብ የምንለው ነገር። በምን በኩል ስንል ሰው እንግዲህ ከማህበረሰቡ ጋር ያለው ግንኙነት አለ። Socially፣ በውስጣዊ የሆነ ስሜታዊ የሆነ ነገር አለው አይደለ? Emotion የምንለው emotionally፣ እንዲሁም ደግሞ intellectual የሆነ ማንነት አለ። Intellectually involve ሲያደርግ at the whole person የምንለውን ማለት ነው it is learning እንላለን ማለት ነው። ከዚህ በተጨማሪ learning is often a change in the organization of experience፣ በልምድ ወይም experience በማድረግ የሚመጣ ለውጥ ነው። ይህንን የተነጋገርነው ነገር ነው። እንዲሁም ደግሞ learning is responsive to incentives ይለናል። ይህ ማለት ደግሞ እንግዲህ ትምህርት የምንለው ነገር incentive ለምንላቸው፣ ማለትም incentive ማለት ማበረታቻ፣ የሚገፋፋ፣ ገፋፊ የሚል ትርጉም አለ። ገፋፊ ስላችሁ የሚገፋፋ ያው ለማለት ፈልጌ ነው እና responsive ነው። ሌላው learning is an active process ነው። Active ነው አይደለ? አብዛኛው ጊዜ የምናስተናግደው ለመማር ሂደቱ ወይ በአይናችን የሚገባ ነገር ይኖራል ወይ በጆሮአችን ቀጥታ የሚገባ፣ ብቻ ግን active የሆነ process እንደሆነ እንረዳለን። ከዚህ በተጨማሪ ደግሞ እንግዲህ ትምህርት አይጠቅምም የሚል ሰው ይኖራል ብዬ አላስብም። ማለት ይሄ ክፍል ውስጥ የምትማሩት ትምህርት ይጥቀም አይጥቀም እሱ የራሱ ጉዳይ አለው። ነገር ግን እያንዳንዱ የ day to day activity ዎቻችንን ከተመለከታችሁ ያለ ትምህርት ምንም ያገኘነው ነገር የለም። ማለትም መብላትንም ቢሆን ተምራችሁ ነው ያመጣችሁት አይደለ? አጎራረስን ራሱ እንዲህ ነው የሚበላው ብሎ ያመጣው ሰው የለም። Learning ነው። Through learning ግን ያ ሰው እንዴት እንጀራ መጠቅለል እንዳለበት አወቀ። ስለዚህ ምን ማለት ነው? Purposeful ነው። የ class ኡም እንደዛው ነው። ማለት የሚጠቀምበት ይጠቀምበታል ለማለት ፈልጌ ነው። ከዚህ በተጨማሪ learning depends on maturation, motivation and practice። ከዚህ በተጨማሪ ይህ እውቀት መማር learning የምንለው process ጥገኛ የሚሆንባቸው ነገሮች አሉ። አንደኛ maturation፣ ብስለት የምንለው ነገር ላይ፣ ሌላው motivation ላይ፣ ይሄኛውን ከዚህ በታች እንመለከተዋለን። እንዲሁም practice ነው። እንግዲህ experience እና practice ከ learning ጋር more depend የሚያደርጉ ሀሳቦች ናቸው። ከዚህ በተጨማሪ እንግዲህ ዘጠነኛ ላይ ስለ learning የተነሳው character ኡ ምን መሰላችሁ? Learning is multifaceted ነው። Multifaceted ማለት having many side ነው። ብዙ አቅጣጫዎችን ማየት ትችላላችሁ። እውቀት ትምህርት ራሱ የምንለውን learning የምንለውን ራሱ process ከተመለከታችሁት በጣም ሰፊ የሆነ ነገር ነው። ሰው ከብዙ ነገር ይማራል አይደለ? ስለዚህ ከህይወት ሊማር ይችላል፣ ከብዙ ነገሮች። Multifaceted ነው የተባለውም ለዚህ ነው ማለት ነው። Having many side። Okay, what is principle of learning የሚለውን ነገር ደግሞ ስንመለከት there are important principle that help explaining how learning occurs effectively። እንግዲህ ትምህርት learning ን effectively occur ለማድረግ አንዳንድ ጊዜ explain የምናደርግባቸው ነገሮች አሉ። Important የሆኑ principle ኦች አሉት learning የሚባለው ሀሳብ በራሱ። ሀሳቦቹ እንግዲህ ቀላል ስለሆኑ አንዳንድ አስፈላጊ ብዬ በማስበው ላይ አንዳንድ ምሳሌ ጣል እያደረግን እንቀጥላለን። እንግዲህ principle ኦቹን ስንመለከት individuals learn best when they are physically, mentally and emotionally ready to learn። እንግዲህ individual ኦች ወይም እናንተ ራሳችሁን ውሰዱ። Individuals የሚለው አንዳንድ ሰዎች ነው አይደለ? ራሳችሁ ክፍል ውስጥ ገብታችሁ አንዳንድ ጊዜ ደስ የሚላችሁ ትምህርት አለ አይደለ? ማለት ደስ ብሏችሁ አንዳንዴ ትማራላችሁ፣ አንዳንዴ ያስጠላችኋል። ወይም ስታጠኑም ሊሆን ይችላል። ስታጠኑ እንደውም በደንብ መውሰድ ትችላላችሁ። አንዳንድ ቀን በደንብ ታጠኑና ሌላኛው ቀን ጭራሽ አይጠናላችሁ። ይህ ማለት ምን ማለት ነው? ወይ emotionally ወይ mentally ወይ physically ዝግጁ አይደላችሁም ማለት ነው። ለምሳሌ ስትፈጉ ውላችሁ፣ ቀን ሙሉ ስትማሩ ውላችሁ ማታ ላይ ለማጥናት ሊቸግራችሁ ይችላል። ወይም ደግሞ physically ራሳችሁን አድክማችሁ ማታ ላይ ስታጠኑ እምቢ ሊላችሁ ይችላል። ስለዚህ mentally፣ emotionally እና physically ready መሆን መቻል አለባችሁ ማለት ነው። የመጀመሪያው ነገሩ ስለ learning ይሄኛው ነው። ሌላው students learn best and retain information longer when they have meaningful practice and exercise ይለናል ማለት ነው። እንግዲህ ተማሪዎች እውቀትን retain በማድረግ information ን ለረጅም ጊዜያት ሊይዙ የሚችሉት ምን ይለናል መሰላችሁ?
አዝናኝ በሆነና የተሻለ መንገድ ሲቀርብ ማለት ነው። አንድን information for longer ጊዜያት retain አድርጋችሁ ወይም best የሆነ information for longer ለሆነ ጊዜ retain አድርጋችሁ እንድታቆዩ የሚያስችላችሁ የአስተማሪው የሚያስተምርበት መንገድ ነው። አንዳንድ አስተማሪዎች አሉ አይደለ? እንደው ዝም ብለን ልንሰለቸው የምንችለው እንቅልፍ የሚያመጣ የምንላቸው ነገሮች አሉ። ከዚህ በተጨማሪ ደግሞ አንዳንዱ ሙሉን ሰዓት 2 ሰዓት የምትማሩ ከሆነ ሁለቱንም ሰዓት ቁጭ ብላችሁ እንድትቀጥሉ አንዷን እንዳትረሷት ሊያደርጓችሁ ይችላሉ። ይህ ለምን መጣ ካላችሁ meaningful የሆነ practice and exercise ኖሮ የሚያስተምርበት መንገድ ጥሩ ከሆነ ያንን የሚያስተምረውን ነገር retain አድርጋችሁ for longer period ማስቀመጥ ትችላላችሁ ነው። ሌላው learning is strengthened when accompanied by a pleasant or satisfying feeling። አንዳንድ ጊዜ learning የምንለው process strength የሚሆነው ወይም የጠነከረ ሆኖ የሚቆየው ምን ሲሆን መሰላችሁ? በምን ሲታጀብ ወይም በምን ሲታገዝ መሰላችሁ? በ pleasant or satisfying feeling ነው። Satisfy በሚያደርግ በሚያስደስት feeling እና ደስ በሚል ማለት pleasant የምንለው ስሜት ሲታጀብ ትምህርት የምንለው learning የምንለው process strengthen ይሆናል። ከዚህ በተጨማሪ ደግሞ weaken የሚሆነው unpleasant የሆነ feeling ሲኖር ይሆናል ማለት ነው። ይሄኛው ነው። Things learned first create strong impression in the mind that is difficult to erase። አንዳንድ ጊዜ የምንማራቸው ነገሮች የመጀመሪያዋ ነገር ትወስነዋለች አይደለ? In learning process ም መጀመሪያ ላይ strong impression ሲፈጠርባችሁ በምታነቡት ሊሆን ይችላል ወይም በምትማሩት ነገር ላይ አንድ አስተማሪው ገብቶ ደስ የሚል ምሳሌ ካስቀመጠ ምሳሌ ያስቀመጠባትን ሀሳብ አትረሷትም። ያቺ ማለት strong impression ፈጥራባችኋለች ማለት ነው። ምኗ example ኧ። ስለዚህ mind ኣችሁ ያንን ነገር erase ለማድረግ ምን ይሆንበታል? Difficult ይሆንበታል። ሁሌም በሄዳችሁ ቁጥር ያኛውን ሀሳብ ይዛችሁ ስለምትመጡ ማለት ነው። ይሄኛው ነው። Things more recently learned are best remembered። እንግዲህ በቅርብ የተማራችሁት ማለት በቅርብ ስንል ትናንት ሊሆን ይችላል፣ ከትናንት ወዲያ ሊሆን ይችላል። የተማራችኋቸውን ነገሮች best remembered ሆነው ይቆያሉ ማለት ነው። ሌላው the principle of intensity implies that a student will learn more from the real thing than from a substitute ይላል ማለት ነው። Principle of intensity ማለት ይሄ መነሳሳት፣ የጋለ ስሜት የሚል አይነት ትርጉም አለው አይደል? Intensity የሚለው ምን አለ መሰላችሁ ተማሪዎች በቀላሉ ልንገራችሁ። ይሄኛው በብዛት ትምህርት ቤቶች ውስጥ ሊሆን ይችላል። ከ theory እና ከ practice የትኛው ለእናንተ የተሻለ ነው ብላችሁ አስቡ። Theory ሲሆን ትንሽ ድብዝዝ ይልብናል አይደለ? Practice ሲሆን ደግሞ በጣም ነው ደስ የሚለን። አሁን computer class በፊት ስንገባ ሊሆን ይችላል። እሱኛው class በጣም ነው ደስ የሚለን፣ ምክንያቱም ከ theory ው በላይ ስላለ ማለት ነው። ይሄኛው ደግሞ በተመሳሳይ መልኩ substitute በሆኑ እቃዎች ስትማሩ ከምትማሩት ነገር ይደበዝዛል። አሁን ለምሳሌ በሕክምናው የሚማሩ ሊሆኑ ይችላሉ። መጀመሪያ ላይ ልምምዳቸውን የሚያደርጉት በአሻንጉሊት በምናምን ላይ ከሆነ ሰው ላይ እንደሚሰሩት morely ለዛ ነገር ትኩረት ላይሰጡት ይችላሉ። ምክንያቱም ምንድነው? Substitute ነው። ትክክለኛው form ግን ሆኖ ቁጭ ሲልላቸው ትምህርቱ በጣም ጥንቃቄ የተሞላበት የመሆን እድሉም በዛው ልክ ነው የሚል ሀሳብ አለው። በትምህርቱም ላይ በተመሳሳይ መልኩ። ሌላው individuals must have some abilities and skills that may help them to learn። እንግዲህ አንዳንድ ሰዎች ደግሞ የራሳቸውን ability እና skill አላቸው። ሁሉም ሰው እንደተለያየ ሁሉ ሁሉም ሰው አንድ ነገር የሚያውቅበት፣ የሚረዳበት፣ የሚማርበት የራሱ የሆነ ability and skill አለው። ስለዚህ በመማር ሂደታቸውም ላይ ይረዳቸዋል ነው። Learning things freely learned are best learned. The greater the freedom enjoyed by individuals, the higher the intellectual and moral advancement ይለናል። እንግዲህ things freely በነፃነት የምንማራቸው ትምህርቶች learn የምናደርጋቸው ነገሮች በጣም best የሆኑ learn ኦች ናቸው ማለት ነው። ማለት ያው በ freedom ሲሆን enjoy እናደርገዋለን የሚል ሀሳብ አለው ማለት ነው። ጠቅለል ስናደርገው እንግዲህ learning የምንለው ሀሳብ principle ኦቹ እንዲህ ናቸው። እንዲህ ሲሆን እንዲህ ይሆናል የሚል ሀሳብ ነው እንግዲህ principle ላይ ያነሳነው። ልብ ካላችሁ character ላይ ደግሞ ያነሳነው ነገር ትምህርት ማለት እንደዚህ አይነት እንደዚህ ነው እያለን ነው። አንዳንዴ ግን ትምህርት እንደዚህ ነው ብለን ወይም principle ኦቹ ትምህርት effective የሚሆነው እንደዚህ ሲሆን ነው፣ ተማሪዎች እንዲህ ሲሆኑ ነው፣ አስተማሪው ምሳሌ ሲጠቅስ ነው እያለን ካነሳን ትምህርትን influence የሚያደርጉ ነገሮች አሉ ማለት ነው አይደለ? ማለት አንድ ነገር positive የሆነ ነገር ካለው በሌላ በኩል ደግሞ ምን አይነት ነገር ይኖረዋል? Negative የሆነ side አለው። ማለት influence የሚያደርገው ማለታችን ነው in learning ስንመጣ። ስለዚህ እነሱ ነገሮች ምንድን ናቸው ስንል አንድ ስምንት ሀሳቦችን እንጠቅሳለን።
የመጀመሪያው motivation የምንለው ነገር ነው። Motivation፣ እሺ፣ the learners' motivation matters the effective of learning። የተማሪዎቹ motivation ትምህርቱ effectively እንዲቀጥል ዋስትና አለው ወይም ደግሞ matter ያደርጋል። Motivation እንዴት ስንል motive ኣችን ተነሳሽነታችን high ሲሆን the learner become what? Interesting ይሆናል፣ ጉጉ ይሆናል። ማለት በጣም ተነሳስተን የምንማራቸው ነገሮች አሉ አይደል? አንዳንድ ቀን ዛሬማ ትሉና ገብታችሁ ትምህርቱ በአንዴ ቅልል ይላል፣ ይገባችኋል። Motive ኣችሁ high ደረጃ ላይ ይደርሳል ማለት ነው። Motive high የሆነ ሲመጣ እንግዲህ ምን ይሆናል? Interesting ይሆናል፣ become interesting ይሆናል ትምህርቱ። አንዳንዴ ደግሞ motive ኣችሁ ዝቅ እያለ ደግሞ ሲመጣ ይቀንሳል፣ ሞራላችሁ ሞትት እንዲል ያደርገዋል ነው። ሁለተኛው ደግሞ maturation የምንለው ነገር ነው። እሺ፣ ይሄ maturation የምንለው ነገር ደግሞ neuromuscular የሆኑ coordination ኖች ለትምህርታችን አስፈላጊ ናቸው፣ is important ይለናል። ምን ማለቱ ነው ስንል ይሄ neuromuscular የተባሉ የነርቭ ጡንቻዎች የምንላቸው አሉ አይደለ? Coordinate ማድረግ አለባቸው ነው ማለት። አንድ ሰው maturation ብስል ሆኖ አንድ ነገር ሊያውቅ የሚችለው ዝግጁ መሆን መቻል አለበት። Mature መሆን አለበት፣ መብሰል መቻል አለበት፣ እዛ ደረጃ ላይ መድረስ አለበት። ለምሳሌ አንድ ህፃን ልጅ mature መሆን አለበት የሆነን እውቀት እስኪያገኝ ድረስ። ማለት አሁን እኛ ያለነውን ነገር አንድ ህፃን ወይም በቀላሉ ተውት፣ አሁን ላይ ያለነው እውቀት freshman ላይ የሚሰጣችሁ ሳይኮሎጂ ሊሆን ይችላል አይደለ? Mature ሆናችሁ ብቁ ናቸው ተብሎ ሲታሰብ ነው የተሰጣችሁ። ምክንያቱም ቢሆን ቢሆን አንደኛ ክፍል፣ ቢሆን ቢሆን ሁለተኛ ክፍል ይሰጥ ነበር አይደለ? ወይም ደግሞ ከሶስተኛ ክፍል አራተኛ ክፍል ጀምሮ ህብረተሰብን እየተማርን መተናል። ማለት ህብረተሰብ ሳይሆን civics፣ ስነ ዜጋ ማለት ነው። በየአመቱ ተመሳሳይ ርዕስ አለው። ነገር ግን ዘንድሮ የተማርነውን በሚመጣው አመት ስንደግመው ሀሳቡ ምን እያለ ይመጣል? እያደገ ይመጣል። ስለዚህ እኛም maturation ምን እያለ ስለመጣ ነው? እያደገ መጣ። የሚሰጠንም ትምህርት በዛው ልክ ምን እያለ መጣ? እያደገ መጣ። ስለዚህ maturation የምንለው ነገር አንድን ነገር ለመማር ብስል መሆን መቻል አለብን። ወይም neuromuscular የሆነ coordination ኣችን ምን መሆን አለበት? Important ስለሆነ በደንብ coordinate ማድረግ መቻል አለበት ነው። ሶስተኛው health condition of the learner፣ አንዳንዴ የተማሪው የጤና ሁኔታ effect ሊያደርገው ይችላል፣ ወይም በትምህርት አሰጣጡ ላይ influence ሊያደርግበት ይችላል። The learner should be in good health፣ ማለትም በጤነኛ ሁኔታ ላይ ወይም good health status ላይ መሆን መቻል አለበት። አንድ ተማሪ ትምህርቱን በጥሩ ሁኔታ ላይ ሆኖ እንዲከታተል። ለምሳሌ ያህል sensory defect ኦች ሲኖሩ፣ malnutrition ሲኖር፣ ይሄ በምግብ ያልተመጣጠነ ምግብ ሲያገኝ ወይም በበቂ ሁኔታ ካልተመገባችሁ ረብሻ ነው የሚሆነው። Toxic የሆኑ condition ኖች፣ toxic ማለት toxicity ወይም ይሄ መርዛማነት የሚል ሀሳብ አለው። ነገር ግን እንደዚህ አይነት condition ኖች ሲኖሩ ብቻ ከአጠቃላይ እንቅልፍ እጥረት ሊኖር ይችላል፣ ወይም fatigue የምንለው ነገር ድካም ሲሆን ማለት ነው። እነዚህ ነገሮች ትምህርትን influence ያደርጋሉ። የጤና ሁኔታ፣ ጤና ስንል እንግዲህ አካላዊ ብቻ አይደለም፣ psychological የሆነም ነገር አለ። ስለዚህ psychological well-being ኣችንም ለትምህርታችን ምንድን ነው influence ያደርጋል። አንድ ሰው በተሻለ እና psychological ያለበት state ጭንቀት ከሆነ፣ worry፣ fear ከሆነ፣ ፍርሃት ከሆነ፣ feeling ኦቹ የብቸኝነት ስሜት ካለው፣ የበታችነት ስሜት ካለው ምን እየሆነ ይመጣል? ትምህርቱ በዛው ልክ የበታች እየሆነ ነው የሚመጣው፣ ዝቅ እያለ ይመጣል። ነገር ግን self respect ያለው ሰው፣ self reliance ያለው ሰው፣ እንዲሁም በራስ መተማመን ያለው ሰው ትምህርቱ ላይም effective ይሆናል ማለት ነው። ስለዚህ ይህንን ነው psychological wellbeing የምንለው። In the health condition ደግሞ ከሰውነት mostly አካላቶች ላይ ያተኮረ ነገር ትምህርታችን ላይ ተጽዕኖ እንደሚፈጥር ተመልክተናል ማለት ነው። አንዳንዴ good working condition የምንለው ነገር አለ ማለት ነው። አንዳንዴ በ absence እና presence የሚባሉ፣ አንዳንዴ absence እጥረት ሲኖር፣ ማለት እጥረት የምን ስንል የንጹህ አየር እጥረት፣ የንጹህ መብራት ወይም በምታጠኑ ሰዓት በቂ የሆነ መብራት አለመኖሩ ራሱ ተጽዕኖ ሊፈጥርባችሁ ይችላል። ወይም high የሆነ መብራትም ደግሞ ሲሆን በዛው ልክ አያችሁ፣ comfortable የሆነ surrounding absence ሲኖር፣ እጥረት ሲኖር፣ temperature ኡ በጣም ሞቃት ሲሆን በዛው ልክ ምን እየሆነ ይመጣል? እየወረደ ይመጣል የምትማሩት ትምህርት። Presence ላይ ደግሞ ንጹህ አየር ሲኖር፣ የተስተካከለ presence of ትክክለኛ የሆነ የመብራት አይነት ሲኖር፣ ወይም ደግሞ የምትቀመጡበት አካባቢ ሊሆን ይችላል comfortable ሲሆን good working condition የምንለው የኛው ነው። ትምህርታችሁ ላይም በዛው ልክ ምን እያለ ይመጣል? እድገት እየተጨመረ effective እየሆነ Learning process ኡ ይመጣል ማለት ነው። ስለዚህ good working condition determine ያደርገዋል learning። ሌላው background experience የምንለው ነገር ነው። Background experience ማለት ትናንትና ላይ የነበራችሁ መረዳት ለዛሬው አዲስ ለምትጨምሩት ነገር ተጽዕኖ ይፈጥራል ማለት ነው። Background experience ኣችሁ ዛሬ ላይ ያለው ነገር ይህንን በምን ታዩዘታላችሁ መሰላችሁ? አንዳንዴ ትማሩና ተማሩ አመልጧችሁ፣ አመልጧችሁ ስል ያልገባችሁ part ኖሮ ትዘሉና ነገ ላይ ስትሄዱ እንደ አዲስ አትማሩማ። ትናንትና ሳትገባችሁ ያለፈችው ሀሳብ ዛሬ ላይ ተጽዕኖ ትፈጥርና የዛሬውንም በደንብ እንዳትከታተሉ ታደርጋለች። Background experience ን በዚህ በቀላሉ ያዙት። ሌላው length of the working period። አንዳንዴ በማጥናት ሊሆን ይችላል ወይም በምንማር ሰዓት ረጅም ሲሆን ወይም ደግሞ too short ወይም too long የሚሆኑበት ሁኔታ አለ። በጣም too short ሲሆን አንድ ሰው effectively ሊያጠና ይችላል ማለት አንችልም። ማለት don't master it፣ master አያደርገውም learning ኡን። አንዳንዴ ደግሞ የጥናት ሰዓት ሊሆን ይችላል። የ learning process ኡ too long ሲሆን፣ በጣም ረጅም ሰዓት ደግሞ መማር የምንለው ነገር እንድንደክም ያደርገናል። ወይም ደግሞ የምንይዘውን ነገር በዛው ልክ ምን ይለዋል? ይቀንሰዋል። በጣም አሰልቺ ነው የሚሆነው ሲጀመር ረጅም ሰዓት መማርም learning process በጣም፣ ስለዚህ effectiveness ኡን ምን ያደርገዋል? ይቀንሰዋል። Learning effective አይሆንም ነው። እሺ፣ ሌላው ደግሞ massed and distributed learning ነው የምንለው። Learning that spread across time with reasonable time gaps bring better result compared with crammed learning that occur at once or within short span of time ይለናል ማለት ነው። ሌላው ትምህርት የበለጠ effective እንዲሆን ምን መደረግ መቻል አለባችሁ መሰላችሁ? In time gap ሲሆን የተሻለ ሊሆን ይችላል። ከጥናት ጋር አያይዘን ሂድና Pomodoro የሚባል technique ታውቃላችሁ ብዬ አስባለሁ። ማለትም ሁለት አይነት መንገድ ይጠቀሙታል። አንደኛው 25 ደቂቃ ጥናት 5 ደቂቃ እረፍት፣ 25 ደቂቃ ጥናት 5 ደቂቃ እረፍት ይባላል። ለ2 ሰዓት የሚቀጥል ማለት ነው። እንደዛ ሲሆን የምትይዙት ነገር ምን ይላል ይባላል፣ በደንብ ታስታውሱታላችሁ። ምክንያቱም አንድ ሰው 30 ደቂቃ ብቻ ነው ያየውን ነገር ወይም የሰማውን ወይም ያነበበውን ነው የሚይዘው ስለሚባል ማለት ነው። ስለዚህ in time gap የምናጠናቸው ነገሮች በጣም ምን ይሆኑናል ማለት ነው፣ ከኛ ጋር የበለጠ የመያያዝ ነገራቸው ይጨምራል። አንዳንዴ ደግሞ በጣም ረጅም ሰዓት 3 ሰዓት 4 ሰዓት ሙሉ ተቀምጦ የሚሆንለት አለ ከስንት አንዱ። አብዛኛው ግን አይሆንለትም። ምክንያቱም የዛሬ 4 ሰዓት የጀመረው ጥናትና አሁን ላይ ያቆመው ጥናትን ስናስተያየው መጀመሪያ ያለውን ያስታውሰዋል ወይ? ሌላ ጥያቄ ስለሆነ ማለት ነው። ለማንኛውም ዛሬ ስለ principle ኦች ተመልክተናል። Factor of influencing learning፣ learning በምን influence ይደረጋል የሚሉትን እና እንዲሁም learning የምንለው ሀሳብ በራሱ ምንድን ነው የሚለውን ተመልክተናል ማለት ነው። ያው አንድ 23 ደቂቃም ስለሆነ የዛሬውን በዚቹ ጠቅለል እናድርግና በቀጣይ the theories of learning and their application፣ በ learning ላይ የተሰሩ theory ዎች አሉ። አንድ ሶስት ይሆናሉ። በ behavioral theory እያለን የምንመለከታቸው ይሆናል ማለት ነው። በቀጣይ እነሱን እንመለከታለን። አብራችሁኝ ስለቆያችሁ በጣም አመሰግናለሁ። እስካሁን ድረስ ከተከታተላችሁ ግን subscribe ማድረጋችሁን እንዳትረሱ። እኛም እንደምንሰራው ሁሉ እናንተም የምታግዙንም የምንበረታው በዛ ነው። ከዚህ በተጨማሪ ግን እንደዚህ አይነት ቪዲዮዎችን አሁን ባለው ዩቲዩብ ላይ የምንለቅላችሁ በዋናነት logic እና ሳይኮሎጂ ትምህርቶች ይሆናሉ። እንደ ሁኔታው አይተን ሌሎች ትምህርቶች ልንጨምር እንችላለን። ነገር ግን ለናቹራልም ለሶሻልም ሁሉንም ትምህርቶች መከታተልና መማር ከፈለጋችሁ፣ ከዚህ በተጨማሪም ደግሞ short note ኦችን ማግኘት ከፈለጋችሁ፣ የተውጣጡ short note ኦች፣ PowerPoint ኦች፣ ለ short note ኡ በአማርኛ በእንግሊዝኛም የተተነተነ በአውዲዮ ትምህርቶችን ማወቅ መማር ከፈለጋችሁ በፈለጋችሁ መልኩ ማለት ነው። ይህን ቪዲዮ ስታዩ ምናልባት ጊዜያችሁ ጠቦ ሊሆን ይችላል። በአውዲዮ ግን ሲሆን የተጓዛችሁ ብቻ ግን ሁሉም ነገር በተሟላ መልኩ ለብቻ tutor time በሚባል class ውስጥ ትምህርት እንሰጣለን ማለት ነው በቴሌግራም። ስለዚህ እዛ ውስጥ ገብታችሁ ትምህርታችሁ መከታተል ትችላላችሁ ማለት ነው። ተመዝግባችሁ link ኡን ከ description ላይ አስቀምጥላችኋለሁ። በ bot ኡ በኩል ገብታችሁ ጥያቄ ካላችሁ በእኛን በግል አግኝታችሁ መጠየቅ ትችላላችሁ ማለት ነው። የነበረን ቆይታ በዚህ እናጠቃልልና ቻው ቻው።